السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ? ድና የተከበራችሁ የዩቲዩብ ቻናል ቤተሰቦች ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ኢትዮጵያኖች እንዲሁም ውድ አገር ልጆች እመኛለሁ። ክቡራን ተመልካቾቼ ለዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናሌን subscribe በማድረግ ተቀላቀሉ። አዳዲስ መረጃና አዝናኝ ቪዲዮዎች የሚደርሳችሁ ነው የሚሆን ማለት ነው። ክቡራን ተመልካቾቻችን ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት ማለት ነው። ክቡራን ተመልካቾች አሁን ያዝኩላችሁ አሳዛኝ ዜና ሲሆን እንዲሁም ሞጣ አሁን ላይ ያለችበት ሁኔታ ግንቦት 12 2014 ዓ.ም አፋኙ ኃይል የአዲስ አበባ መንገዶችን አግቶ በረሃብ እየቀጣ ነው። ከትላንት ጀምሮ መነሻቸውን አዲስ አበባ አድርገው በሞጣ የሚተላለፉ መንገዶችን በገዳይ ቡድን ታግተው በረሃብ የተሰቃዩ መሆኑንም እንግዲህ የደረሰ መረጃ መልእክት ማን ነው። አጋቾቹ ኦሮሞኛ ቋንቋ ተናጋሪዎች መሆናቸውን የጠቀሱት ምንጮች የአካባቢ ሕዝብ በምግብ በማዋጣትና የነፍስ አድን ስራ እየሰሩ መሆኑን ተናግሯል። ሞጣ ከተማ መደበኛ እንቅስቃሴ የንግድ ስራውን መቋረጡን የደረሰ መረጃ ያሳያል ማለት ነው። በዚህ እንግዲህ ምክንያት የተለያዩ መረጃዎችም እየወጡ ይገኛሉ ማለት ነው። ክቡራን ተመልካቾቻችን በዚሁ አጋጣሚ የአሻራ ሚዲያ እንግዲህ አሁናዊ መረጃው ሞጣ ከተማ ከጠዋት ጀምሮ በከባድ መሳሪያ ስትናጥ ያረፈደች ሲሆን ከ40 በላይ ወጣቶች ህጻናት ተጎድተው ሆስፒታል እንደሚገኙ ታውቋል። በርካታ የሞተ ወጣት እንዳለና አስክሬኑም እስካሁን እንዳልተነሳ ታውቋል ማለት ነው። የሀገር ሽማግሌዎች፣ ቄሶች መስቀል ይዘውና ሸኮች ወታደሮችን ለማናገር ቢሞክሩም ወታደሮች ኦሮሞኛ ተናጋሪ በመሆናቸው ለመግባባት እንደተቸገሩም ታውቋል። በጀነራል አበባው ታደሰ የሚመራው ይህ ኃይል የመከላከያ ሰራዊት የአማራ ልዩ ኃይል ዩኒፎርም አልብሶ እርምጃ እንዲወስዱ እንዳዘዘ ታውቋል። በመጨረሻም ሁሉ የአማራ ወጣት ወደ አርበኛ ዘመነ ካሳ ትኩረቱን እንዲያደርግ ባለበት ሆኖ መንገዶችን እንዲዘጋ ጥሪ ቀርቧል። እየተከታተልን ተጨባጭ መረጃ የምናደርስ ይሆናል ማለት ነው። እንግዲህ ሞጣ ከተማ በአሁኑ ሰዓት በጣም በአሳዛኝ ሁኔታ ትገኛለች ማለት ነው። እንዲሁም የይቅርታ መልእክት ለአርቲስት ዳኝ ዋሊ የሁላችንም ማስተላለፍ አለብን ማለት የተከበራችሁ የአማራ ሕዝቦች በጊዜው መስሎኝ ማወደስ የሌለብኝ ሰው አጀግኝ ዘፍኝ ነበር ለብልበው በሚል ስራዬ በዚህም ብዙ ወዳጆችና አድናቂዎችን አስከፍቻለሁና ዝቅ ብዬ ይቅርታ ጠይቃለሁ። ይቅርታ በሉኝ። ክሊፑንም ከዩቲዩብ ላይ አስጠፍቼዋለሁ፣ እንደገና አሻሽዬም ለቀዋለሁ ብሏል። ድል ለአማራ፣ ድል ለኢትዮጵያ ሕዝብ። እንግዲህ አርቲስት ዳኜ ዋለ እንግዲህ የሰጠው መግለጫ ነው። ሙዚቃውንም አስነስተዋል ማለት ነው። በቀጣይ ተወዳጁ ኮሜዲያን ወንደሰን ብርሃኑ ዶክሊ ባጋጠመው የልብ ህመም ምክንያት ዋሽንግተን ዲሲ በሚገኘው ሜዲስታር ሆስፒታል በሕክምና ሲረዳ ቆይቶ በዛሬው ዕለት ግንቦት 11 2014 በተወለደ በ57 ዓመቱ ከዚህ ዓለም በሞት ተለይቷል። ዶክሊ ባለፉት 2 አስር ዓመታት በኮሜዲው ዘርፍ አዝናኝ፣ አስተማሪና ቁም ነገር አዘል የኮሜዲ ስራዎችን ሲያቀርብ መቆየቱ ይታወቃል። ዶክሊ ሀገራችን ካፈራቻቸው ብርቅዬና ግንባር ቀደም ኮሜዲያን ውስጥ አንዱ ሲሆን ባለትዳር እና የአምስት ልጆች አባት ነው። ለወዳጅ ዘመዱ መጽናናቱን እና ለአድናቂዎች መጽናናቱን እንመኛል ማለት ነው። እንዲሁም ጥብቅ መረጃ በትላንትናው ዕለት የታፈኑ የአሻራ ጋዜጠኞች ሌሊት ወደ ጋይንት በፓትሮል ተጭነው እንደተወሰዱ ታውቋል። የአማራ ወጣቶችና የመላው አማራ ሕዝብ ልሳን የሆኑት የአሻራ ሚዲያና የንስር ሚዲያ ጋዜጠኞችና ሌሎች የሚዲያ አባላት በአፋኙ መንግስት በትላንትናው ዕለት በስራ ላይ ያሉ ታፍነው እንደተወሰዱ ገልጸን ነበር። ከእነዚህ መካከል አሻራ ሚዲያ የታፈኑ ጋዜጠኞች ስም ዝርዝር ስንመለከት ቀለሙ ገላጋይ የአቅኒ የአሻራ ሚዲያ የካሜራ ባለሙያና ኤዲተር፣ ጋሻዬ ንጉሴ ፈረደ ጋዜጠኛ፣ ጌትነት ያለው ጋዜጠኛ፣ ሀብታሙ መለሰ ጋዜጠኛ፣ ዳንኤል መስፍን የካሜራ ባለሙያ ኤዲተር። መረጃዎችን የተከታተል የምናሳውቃችሁና ድል ለጭንቁ የአማራ ህዝብ፣ ድል ለአማራ። ክቡራን ተመልካቾቻችን ሀሳብ አስተያየታችሁን share በማድረግ እንድታካፍሉን እንጠይቃል ማለት ነው። እንዲሁም እንዲሰራላችሁ የምትፈልጉት ማንኛውም ቪዲዮ ካለ comment ላይ አስቀምጡልን። Like እያደረጋችሁ ጨርሱ። ትወዳችኋለሁ። መልካም ጊዜ።